ታንኮቻችን በሙሉ ወስደዋል እነሱ። Data ውን መናገር አልችልም ሚዲያ ስለሆነ።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ አድማጮቻችን፣ ከሰዓቱ አበይት መረጃዎች ጋር እኔ ደረጀ ሀብተወልድ ነኝ። ተመልካቾቻችን፣ አድማጮቻችን፣ በዚህ የዜና እወጃችን ላይም ከአማራ ክልልና ከተለያዩ አካባቢዎች የደረሱን ሰበር መረጃዎች ይኖራሉ። በቅድሚያ ግን ታንኮቻችንን በሙሉ ወስደውብናል፣ የወሰዱብን መድፍ ስፍር ቁጥር የለውም ሲሉ ፊልድ ማርሻል ብርሃኑ ጁላ በድጋሜ ህወሓቶችን ከሰዋል። በቅርቡ በሰራዊት ምረቃ ስነ ስርዓት ላይ ባደረጉት ንግግር የወሰዱትን መድፍና ታንክ ይመልሱልንና ከፈለጉ ይገንጠሉ ሲሉ የተደመጡት ፊልድ ማርሻል ብርሃኑ ጁላ አሁንም በድጋሜ ያንኑ የሚያጠናክር ቃል ተናግረዋል።
መድፎቻችን የወሰዱብን ቁጥር ስፍር የሌላቸውም። ታንኮቻችን በሙሉ ወስደዋል እነሱ። Data ውን መናገር አልችልም ሚዲያ ስለሆነ። ቀላል አይደለም የተወሰደብን። የሶስት ሜካናይዝድ ክፍለ ጦር ታንክ ነው የወሰዱብን። በዛ ሁኔታ ውስጥ መዋጋት ትክክል አይደለም።
አሰፋ ኃይሉ እንዳለው እውነተኞቹ አገራቸውንና ህዝባቸውን ነፃ ያወጡትና ለድል ያበቁት ፊልድ ማርሻሎች እነ ሞንትጎመሪና እነ ቲቶ እንዲሁም ነፃ ባያወጡም የሚያስገርም ተጋድሎ ስለ ሀገራቸው የፈጸሙትና የተሸነፉት ፊልድ ማርሻሎች ጭምር ማለትም እነ ሮሜልና እነ ክሎግ በ military ድርሳናት በክብር የሚወሱ ናቸው። እውነተኛ ፊልድ ማርሻል እንኳን አስተዳድረዋለሁ በሚለው በራሱ ሀገር ይቅርና በሌላ በሩቅ ሀገር ውስጥ ያለችን ሀገሩን የምትመለከት ጠመንጃን እንቅልፍ አጥቶ ይቆጥራል። ስንት ታንክ በማን እጅ እንዳለ፣ ስንት መድፍ በነማን ጋር እንዳለ፣ ስሪታቸው ሁሉ ምን እንደሆነ ሁሉ አንጠፍጥፎ ያውቃል። የአንድ ሀገር ወታደራዊ የጸጥታ ተቋም ስለ ሌላ ጠላትም ሆነ ወዳጅ ሀገር ጠንቅቆ ካላወቀ እረፍት የማይሰማው ወዶ አይደለም። የሌላውን ነገር ማወቅ የሆነ ቀን ላይ በአንተ ላይ ከሚመጣ ድንገተኛ ቁጣ ይሰውርሃል፣ አቅምህንም እንድትገመግም ያደርጋል። ስለ ሌሎች በሰበሰብከው መረጃ መሰረት የፖለቲካና ዲፕሎማሲ አካሄድን ታስተካክላለህ። ለነጋዴዎች መረጃ ታቀብላለህ። እንቅስቃሴዎችን ትቀምራለህ። ስለ ወዳጅና ጠላትህ እንዲሁም ስለ ዓለም አሰላለፍና አቅም ያለህ ተጨባጭ መረጃ የብዙ መሰረታዊ ነገሮች እጅግ አስፈላጊ ግብአት ነው። የእኛ ፊልድ ማርሻል ግን በአደባባይ ወጥቶ በገዛ ሀገር ውስጥ የሚመላለስንና የቀድሞ ጓዶችን የደበቃችኋቸውንና የሰረቃችኋቸውን ታንኮችና መድፎች መልሱ፣ ከዚያ በኋላ ከፈለጋችሁ ተገንጠሉ ሲል ሰማነው። Zero intelligence እኮ ነው ያለን። የምር በጣም ያሳዝናል። በዚህ ዜሮ የመረጃና የስለላ ብቃት ደግሞ ከነ ግብፅ ጋር እንገጥማለን፣ ለአሜሪካዎችም ተመጣጣኝ ምላሽ እንሰጣለን እየተባለ ሁሉ ይፎክራል። ሀገሬ ኢትዮጵያ። ወደ ሰበር መረጃዎች ስናልፍ በጎጃም በአምስት ግንባሮች በቀጠለው ከባድ ትንቅንቅ በርካታ ያገዛዙ ኃይሎች ማለቃቸው ሲነገር በባህር ዳር ከተማ በተሰነዘረ የሞርተር ጥቃት የብልጽግና አመራሮች ስብሰባ ተበትነዋል። ወደ ጎንደር ወረዳዎች የገባው የአገዛዙ ጦር ደግሞ መውጫ አጥቶ የአፈሙዝ ሲሳይ መሆኑ ቀጥሏል። በጎጃም በአምስት ግንባሮች በቀጠለው ከባድ ትንቅንቅ በርካታ የአገዛዙ ኃይሎች ማለቃቸው ነው የተነገረው። የአማራ ፋኖ በጎጃም በሉማሜ፣ በጉልዳማ፣ በባህር ዳር ዙሪያ፣ በዳንግላ፣ በቲሊሊና በቡሬ ሰፍረው በነበሩ የአገዛዙ ወንበር ጠባቂ ሰራዊት ላይ ከፍ ያለ ሰብአዊና ቁሳዊ ጉዳት ማድረሱ ተገልጿል። የጎጃም አገው ምድር ክፍለ ጦር በቡሬና በቲሊሊ ዙሪያ በወሰደው እርምጃ ዲሽቃ ተኳሾችን ጨምሮ በርካታ ወታደሮች ከወዲያኛው መሰናበታቸውን የክፍለ ጦሩ ህዝብ ግንኙነት መምሪያ አስታውቋል። በዚህ ቀጠና በተደረገው ፍልሚያ መስመራዊ የጦር መኮንኖች ጭምር መገደላቸው ነው የተነገረው። በዚህ ውጊያ በምስራቅ እዝ የ302ኛ ኮር ሰራዊት በመድፍና ታንክ ታግዞ የተሰለፈ ቢሆንም ከፋኖ በኩል የተሰነዘረበትን ከባድ በትር መቋቋም ተስኖት ሙትና ቁስለኛውን ሲያነሳ ባገኘበት አቅጣጫ እግሬ አውጭኝ እያለ መፈርጠጡ ታውቋል። ይህ በንጹሐንና በሲቪሎች ላይ የሚበረታው ፈሪ ኃይል የፋኖን ጥቃት መቋቋም ተስኖት እየሮጠ የውር ድንበሩን በተኮሰው መሳሪያ ንጹሐን ላይ ጉዳት ማድረሱንና የቤት እንስሳት መግደሉን የክፍለ ጦሩ የህዝብ ግንኙነት መምሪያ ጨምሮ ገልጿል። ይህ በእንዲህ እንዳለ በዚሁ በጎጃም አገው ክፍለ ጦር ስር የሚገኘው የቢትወደድ መንገሻ ጀንበሬ ብርጌድ በትናንትናው ዕለት ከዳንግላ ወደ ጎመጅ በተሽከርካሪዎች ሲጓዙ በነበሩ የአብይ አህመድ በርጩማ ጠባቂ ኃይሎች ላይ በፈጸመው የደፈጣ ጥቃት ከፍ ያለ ድል መቀዳጀቱ ተገልጿል። በልዩ ስሙ ሸሞዲ ተራራ ተብሎ በሚጠራው ስፍራ ላይ በተፈጸመው በዚህ የደፈጣ ጥቃት በወታደራዊ ተሽከርካሪዎቹ ላይ ከነበሩ የነብርሃኑ ጁላ ተላላኪዎች መካከል አንድ ስንኳ ለመርዶ ነጋሪ ሳይተርፉ ሁሉም ማለቃቸው ነው የተነገረው። እንዲሁም በሉማሜ ከተማ ሰፍረው በነበሩ የአድማ ብተናና የሚሊሻ አባላት ላይ ድንገተኛ ጥቃት ተሰንዝሮ ከፍ ያለ ጉዳት መድረሱን የከተማዋ ነዋሪዎች አረጋግጠዋል። በሌላ በኩል የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ከተማ በሚገኘው የክልሉ ምክር ቤት ላይ በፈጸመው የሞርተር ጥቃት የብልጽግና አመራሮች ስብሰባ መበተኑ ተረጋግጧል። በትናንትናው ዕለት የብልጽግና አመራሮች በምክር ቤቱ አዳራሽ ስብሰባ እንደተቀመጡ ፈጽሞ ባልተጠበቀ ሁኔታ ወደ ምክር ቤቱ አዳራሽ ያነጣጠረ ስድስት የሞርተር ጥቃት በተከታታይ የተፈጸመ ሲሆን፣ በስብሰባው ላይ የነበሩት የብአዴን አመራርና አባላት በድንጋጤ ከአዳራሹ በመውጣት ሲሸሹ መታየታቸውን የአይን ምስክሮች አረጋግጠዋል። በሞርተር ጥቃቱ በብአዴን አባላቱ ላይ ስላጋጠመ ጉዳት ወይም ሞት ግን እስካሁን ማወቅ አልተቻለም። ከጥቂት ቀናት በፊት በተካሄደ በምክር ቤቱ ስብሰባ ላይ ንግግር ያደረጉት የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ለታጣቂዎች ጥሪ በማቅረብ የክልሉ ሰላም ለመመለስ አሁንም ብዙ ስራ ይቀረናል ማለታቸው ይታወሳል። ሌላው ተመልካቾቻችን፣ አድማጮቻችን፣ በዛሬው ዕለት መነሻውን ከአዲስ አበባ ያደረገ ጊዮን ባስ ወደ ደብረ ማርቆስ እየሄደ በነበረበት ሰዓት በዛው በተለመደው በጎሃ ጽዮን አዲዶሮ በተባለ ቦታ ላይ በአገዛዙ አጋቾች በተከፈተበት ተኩስ ሾፌሩን ጨምሮ እስካሁን ድረስ አምስት ተሳፋሪዎች መሞታቸው ተነግሯል። ተመልካቾቻችን፣ አድማጮቻችን፣ በዚህ ቦታ ላይ እንግዲህ አብይ አህመድ ወደ ስልጣን ከመጡ ጀምሮ በየጊዜው እንደ ግብር የአማራ ተወላጆች ደም የሚፈስበት ቦታ ነው አሊዶሮ የተባለው ቦታ ማለት። በተያዘው ዓመት ብቻ ከአራት ከአምስት ጊዜ በላይ እገታ ተፈጽሞ በርካቶች ያለቁበት ቦታ ላይ ነው። ዛሬም በዛው በተለመደው የንጹሐን ደም በሚፈስበት እንደ ግብር በዚያው ስፍራ ላይ ወደ ደብረ ማርቆስ የሚጓዙ አውቶቡስ ሰላም ባስ ታግቶ እስካሁን ባለው መረጃ መሰረት አምስት ንጹሐን ተገለዋል። የቆሰሉም እንዳሉ ነው የሚነገረው። ዝርዝር ሪፖርቱም ወደ በኋላ ላይ ይዤላችሁ ለመቅረብ እሞክራለሁ። ሌላው አሳዛኝ እና አስገራሚ መረጃ ተመልካቾቻችን፣ እንደምትመለከቱት የ2018 በጀት ጸድቋል። የ2018 በጀት ጸድቋል እና በክልሎች መካከል ያለውን ልዩነት እንድትመለከቱት ነው። ይህንን መረጃ የመጣላችሁ እናንተ ራሳችሁ ለሕሊናችሁ ፍርድ እንድትሰጡ ማለት ነው። አብይ አህመድ ማለት ምን አይነት መሪ ናቸው? በእርግጥ ኢትዮጵያን ያለ አድሎ ነው ወይ የሚያስተዳድሩት? በእርግጥ አብይ ዘረኛ አይደሉም ወይ የሚለውን እንድትመለከቱት። እኛ በቃል አንሸወድም፣ በተግባር ነው ማን ምንድን ነው የሚለውን የምንገምተው። እንደምታዩት የኦሮሚያ ክልል የ2018 በጀት 400.7 ቢሊዮን ብር ነው ሆኖ ጸደቀ ይላል ፋና። 400 ቢሊዮን ብር። አሚኮ ደግሞ የዘገበው ከታች የአማራ ክልል የ2018 በጀት ዓመት 225 ቢሊዮን ብር፣ almost double ማለት ነው። አማራ ክልልና በኦሮሚያ ክልል መካከል በጀት አንዱ መቼም በህዝብ ብዛት ነው አይደለ? እንደው ልዩነት እንኳን የህዝብ ብዛት ከተባለ ይህን ያህል ልዩነት፣ ይህን ያህል በጀት የሚያስመድብ ልዩነት አለ ወይ? በእርግጥ ይሄ fair ነው? አግባብ ነው? ፍትሃዊ ነው ይህ አመዳደብ? ያውም ከሰሜኑ ጦርነት ጀምሮ በማያባራ ጦርነት የፈረሰው አማራ ክልል ነው። ብዙ የጤና ተቋማት፣ ብዙ ትምህርት ቤቶች የወደሙበት ለምንድን ነው እንደዚህ የሚደረገው ነው? ለምን እዛ ተመደበ ሳይሆን ለምን fair አትሆኑም ነው። ለዚህ ነው አያችሁ እኛ ዘረኞችን የምንገመግመው በተግባራቸው ነው፣ ውስጥ ውስጡን በሚሰሩት ስራ ነው። እኛ ሰላም ነው፣ ጎንደር አገሬ እምዬ፣ ባህር ዳር ጀግና የአማራ ህዝብ ጭቁኑ እንሰዋለታለን በሚል የማጭበርበሪያ ንግግር አይደለም። ሁሌም የምናየው ይሄ ነው። ኢትዮጵያ ገና ከዘረኞች አልወጣችም። TPLF ይሄን ያደርግ ነበር በዘመኑ። በብዙ መስዋዕትነት TPLF ሄደ ተብሎ የመጣው አገዛዝም ያው ተመሳሳይ ነገር ነው እያደረገ ያለው። ያው በከፋ ሁኔታ TPLF በዚህ መጠን እንደዚህ አድርጎ ያውቅም። እና የበጀት ልዩነቱን ራሳችሁ ተመልከቱትና ራሳችሁ ፍርዱን ፍረዱ ለህሊናችሁ ማለት ነው።